አይደላደልም አያርፍም ጨርሶ።
ቢጎድል ማጀትሽ ገጽታሽ ባይወዛ፣ ቢጨልም ፈገግታሽ ቢረግፍ እንደ ጤዛ፣ ምን እጅሽ ቢታጠፍ ባይኖር የምትሰጪ፣ አልችልም እናቴ በናፍቆት አትቅጪ።
ይረታል ጽልመቱ በትጋት በይቀና
እናቴ እምዬ ይመጣል ከፍታሽ እናቴ በህብረት እንደገና።
እምዬ ከፍ ይበል ሰንደቅሽ ይጠራ ስምሽ
እናቴ እምዬ በአብሮነታችን እናቴ ይሳካ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ የዩቱብ ቤተሰቦች እንዴት ናችሁ? አማን ናችሁ? ሰላም ነው? አልሐምዱሊላህ ረቢል ዓለሚን እኔ ሰላም ነኝ። ያላችሁበት የአላህ ሰላም እዝነት በረከት ብዝት ይበላችሁ። እንዴት ናችሁ? አመስጋኝ ሁኑ ተብለናልና እያንዳንዳችን በያለንበት አመስጋኝ ነው። አላህ ሱብሓነሁ ወተዓላ አመስጋኞችን ይወዳልና ጠቅላይ ሚኒስትራችንም ዶክተር አብይ አህመድ አመስጋኝ ሁኑ ብሎ እንግዲህ መልእክቱን አስተላልፏል ማለት ነው። የሚገርም መሪ እኮ ነው ያለን፣ የሚገርም መሪ። እንግዲህ ኢትዮጵያ ላይ እስከማውቀው ድረስ እንደው ከፈጣሪው ጋር ጥሩ ቅርበት ካላቸው መሪዎች መካከል እንደው ግንባር ቀደሙ ዶክተር አብይ አህመድ ናቸው ብዬ ብናገር ማጋነን ይሆንብኝ አይመስለኝም። ብዙ ጊዜ ነገሮችን ከጌታቸው ጋር የተያገናኙ ነው የማያቸው ማለት ነው። ከእምነት ተቋማት ጋር ያላቸው ቁርኝነት፣ በበዓላት ጊዜ የሚሰጡት መግለጫ፣ የተለያዩ ነገሮቹ በጣም እንግዲህ እምነቱ እኔ ግልጽ ይሄ ነው ብዬ መናገር የምችልበት መረጃ ባይኖረኝም ቅርብ ለፈጣሪው ቅርብ የሆነ ሰው ነው። አላህ ይጠብቀው ባለበት፣ አላህ ደግሞ ሂዳውንም ቀናውን መንገድም እንዲመራው ምኞቴ ነው። እንግዲህ ጠቅላያችንን አላህ ሱብሓነሁ ወተዓላ ይጠብቀውም ይምራውም። በጣም ለኢትዮጵያ ሙስሊም ባለውለታ ነው። ውለታ ውሎልናል። እውነት ለመናገር በምንም ተአምር ኢትዮጵያ ሙስሊም ካሁን በኋላ አብቹን የሚጠላበት idea አይኖርም ማለት ነው። መንገድ አይኖርም። ሁላችንም ከአብይ ጎን ሆነን ተሰልፈን ኢትዮጵያን እንግዲህ እንደ ሀገር ከፍ ማድረግ ይጠበቅብናል ማለት ነው። እኛ እንደ ኢትዮጵያ ሙስሊም አብቹ ለኢትዮጵያ ሙስሊሞች ያበረከተው over ነው። እኔ በነገራችን ላይ እንግዲህ ይህን ያክል ቀርቦ ተጨንቆ ምንም የተወሰነ እንኳን መስተጓጎል ቢፈጠሩ ማለት ነው የሚደነቅ ስራ ሰርቷል ማለት ነው። ከምንም በላይ ማለት ነው። በተለይ ኢትዮጵያ መሪዎች እስከዛሬ ካሳዩት፣ ለሙስሊሙ ካሳዩት አንጻር አብቹ ቀና ነገር ውሎልናል። ልናመሰግነው ይገባል። አብቹን እናመሰግነዋለን ማለት ነው። እንግዲህ ያው ለ3 ቀን የሚቆይ የምስጋና መርሃ ግብር እንደሚካሄድ ተነግሯል። እንግዲህ እኔ ሁሌም አብቹን አመሰግነዋለሁ። ይህንን የኢትዮጵያ ሙስሊም ተቋማትን የማስተካከል ሂደትን በህግ የማስከበር ስራ ተጎን ሆኖ ህጉን አስከብሮ የኢትዮጵያ ሙስሊም የሚፈልገውን ተቋም እንዲቋቋም የራሱን የህግ ማስከበር ስራ ተጎን ሆኖ በመስራቱ እጅግ እጅግ አድርጌ እንደ ግሌ እንደ ራሴ አመሰግነዋለሁ። ካሁን በኋላ እንግዲህ መንገዱ መንገዴ ነው ብያለሁ ማለት ነው። ኢትዮጵያ ሙስሊም መንገዱ መንገዳቸው እንዲሆን እመኛለሁኝ። የሁላችንም መንገድ ከሱ ጋር ሊሆን ይገባል። ከሱ ጋር ተሰልፈን ልንጋፈጥ ይገባል። ይህንን የኢትዮጵያ እስልምና ከፍተኛ ምክር ቤት ተቋምን ይህንን ጠንካራ ተቋም እንዲሆን ይህን ስራ ሲሰራ በጎን ከባድ የሆኑ እጀ ረዥሞች ጠላቶች አሉ። ይህን ሁሉ ተጋፍጦ ግን አይ ጠንካራ ተቋም ማግኘት አለባቸው፣ የህግ ማስከበሩ ጉዳይ ለእኔ ተውልኝ ብሎ በዚህ ደረጃ በማገዙ እናመሰግነዋለን። እንግዲህ አላህ ሚዲያውን የሚስጠው። በጣም በመጥፋቱ በነገራችን ላይ በጣም አስቤ ያለሁኝ ሰሞኑ የለም ጠፍቷል።
በጣም ነው እውነት ሳስብ ማለት ነው። በተለይ ደግሞ ሰሞኑ ያየኋቸው ያሉት መርሃ ግብሮች እጅግ እንድጨነቅና እንዳስብ እያደረጉኝ ነው ያሉት። የምስጋና፣ የጸሎት፣ የዱዓ መርሃ ግብሮች ምናምን በተለይ ዛሬ ተጧት ጀምሮ ከመግለጫው በኋላ የሚታዩ የባለስልጣናቱ ትንታኔ እጅግ እና ደግሞ የመንግስት ሚዲያዎች ትዕይንቱ በጣም እኔን እንትን እያለኝ ነው፣ እያሳሰበኝ ነው ያለው። እውነት አብይ በሰላሙ ነው አለ ወይ? ካለስ ደግሞ በጤናው ነው ወይ? ያጋጠመው ነገር ሳለ ወይ የሚል ስጋት ነገር ያጫረብኝ ነው ያለው። እንግዲህ አላህ ይጠብቀው ነው የምለው። በጣም ውለታ ውሎልናልና ክፉን ነገር አያሰማን። አላህ ባለበት ይጠብቀው፣ ሰላሙን አላህ አድርገው። እንግዲህ ይሁ ነገር ደርሶበትም ከሆነ አላህ ሱብሓነሁ ወተዓላ ካለበት አዛ እና መጥፎ ነገር ያውጣልን። ጠቅላችንን የሀገራችንንም ሰላም በየዘንዳው የሚታየውን የሰላም እጦትን አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን። እንግዲህ ፖለቲከኞች የተለያዩ system ኦችን እየፈጠሩ የእሱን ህዝብ ጋር ያለውን ተቀባይነት ለማሳጣት ይሄ ስራ ይሰራልና ይህም ደግሞ ዋናው ህዝባችን አላህ ያሳውቀው፣ ሰላሙን ሀገራችን ህዝብ ሰላሙን አላህ ያምጣለት። እጅግ የሚያሳስብ ሁኔታ ላይ ነው ያለሁት። እንግዲህ አብቹን አላህ በሰላም ያርገው፣ አጠፋፉንም በሰላም ያርግልን። እንግዲህ አብቹ ለኢትዮጵያን ሙስሊሞች ያበረከተው ምንድን ነው? እንደው ምስጋና አልበዛም ወይ አላጋነንክም ወይ ያካላችሁ ማንም ኢትዮጵያ መሪ እንግዲህ ከነጃሺ ውጭ ማለት ነው። ነጃሺ ኢትዮጵያ እንግዲህ የመጀመሪያ አማኝ ነው፣ ሶሃባ ነው። እሱን አናስገባውም። እንደ ኢትዮጵያ መሪ ሌሎቹም ማለት ነው ሙስሊም ካልሆኑት ነው የምላቸው እንግዲህ ማለት ነው። ለኢትዮጵያ ሙስሊም ውለታ የዋለ እንደ አብይ የለም። 4 ነጥብ። ከዋለልን ጠቅላይ ሚኒስትር ዶክተር አብይ አህመድ ውለታ ከዋለልን መካከል አንደኛ ከዘመናት ትግል በኋላ ለመጀመሪያ ጊዜ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን በአዋጅ ህጋዊ ሰውነት እንዲቋቋም አድርጓል። በአዋጅ እስከ ዛሬ እንደ ማንኛውም ተራ ማህበር ነበር የነበረው። አሁን ደግሞ አልሐምዱሊላህ ረብል ዓለሚን በአዋጅ ተቋቁሞ ራሱን በራሱ የሚመራ ተቋም እንዲሆን የጠቅላይ ሚኒስትር ዶክተር አብይ አህመድ ሚና ከባድ ነው። ይሄ ትልቁ ጥያቄያችን በሱ ዘመን ተመልሶልናል ማለት ነው። ትልቁ ይሄ ነው። እንግዲህ ይሄ ቀላል የሚባል ነገር አይደለም። በኢትዮጵያ የሚኖሩ ሙስሊሞች ተምንባል ኢትዮጵያን ሙስሊሞች መባል እኮ ትልቅ ነገር ነው ትንባል ነበር። አልሐምዱሊላህ አሁን ደግሞ ኢትዮጵያን ሙስሊሞች በዓለም አቀፍ ደረጃ እውቅና ተሰጥቶን እየኖር ነው በአዋጅ ተቋቁመን ማለት ነውና ተቋማችንም ነጻ ወጥቶ ራሱን ችሎ ራሱን በራሱ የሚያስተዳድር ተቋም እንዲመሰረት ትልቅ ሚና ተወጥቷልና ጠቅላችን አላህ ሂዳያ ይስጠው እንላለን። አሁን እሱ ዱዓ የሚደረገው የሂዳያ ጉዳይ ስለሆነ ማለት ነው። ሌላው ከወለድ ነጻ ባንኮች እንዲመሰረቱ ትልቅ ተጋድሎ ተደርጎ ማለት ነው። ትልቅ ተጋድሎ ተደርጎ ተፈቅደዋል ማለት ነው። ማለት እንዳይፈቀዱት ብዙ ብዙ መሰናክሎች ነበሩ። እነዛ ሁሉ ታልፈው ተቋማችን ምንድነው የወለድ ነጻ ባንኮቻችን እንዲፈቀዱ ሆነው እነሆ ይፋዊ ስራቸውን ጀምረው እየተሳተፍንባቸው እንገኛለን። ይሄ ሁለቱ ማለት ነው። ሶስተኛው አደባባይ ላይ የማፍጠር ተችሏል። በአማራ ክልል ጎንደር ላይም የሆነውን የሚታወስ ነው። በተለያየ ቦታ ማለት ነው። የተለያየ እስላም አናሳ በሆነባቸው ቦታዎች ሳይቀር ማለት ነው። በተለያየ ቦታዎች የጎዳና ላይ ኢፍጣር ኢትዮጵያ ሙስሊም በአደባባይ ላይ ደስታቸውን የገለጡ ኢፍጣር ያደረጉበት ብቸኛው የአብይ ዘመን ነው ማለት ነውና በጣም ብዙ ውለታ ውሎልናል ማለት ነው። ሌላው ደግሞ መጅልስ ለመጀመሪያ ጊዜ ከመንግስትና ሌሎች ኃይሎች ጣልቃ ገብነት አራተኛው ማለት ነው ውጭ በህዝበ ሙስሊሙ ውክልና የተመረጡ የሙስሊም መሪዎች መምራት የጀመሩት በአብቹ ዘመን ነው ማለት ነው። በአብቹ ዘመን ነው። ምን ትላላችሁ አይደል እንዴ? በአብቹ ህዝበ ሙስሊሙ የሚወዳቸው የሚፈልጋቸው መሪዎች በህዝበ ሙስሊሙ ምርጫ ወደ አመራርነት የመጡት በአብቹ ዘመን ነውና እጅግ የሚያስመሰግነው ስራ ሰርቷል ማለት ነው። አጠቃላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በሙስሊሙ ታሪክ በበጎ የሚነሳ ብዙ ታሪክ የሆኑ ስራዎችን እየሰሩ ነው የሚገኙት። ወላሂ የሚያስመሰግናቸው ስራ እየሰሩ ነው ያሉት እና ልናመሰግናቸው ይገባል። ቀጣይ የምስጋና መርሃ ግብሩ፣ በነገራችን ላይ የምስጋና መርሃ ግብሩ መጀመሪያም እያሰብኩ ነበር እኔ ለብቻዬ ማለት ነው። ለምን ይህን ያክል ትግል የተደረገበት ነገር ውጤቱ ሲገኝ ለምን የምስጋና ፕሮግራም በየዘንዳው፣ በየክልሉ፣ በየወረዳው፣ በየዓለም አቀፍ እህቶቻችን የለፉ ያለው እና ተቋማቶች አሉና በሳቸው ስም በተለያየ ቦታዎች የምስጋና ፕሮግራም ልክ ሪያድ እንደሚደረገው ማለት ነው። ሪያድም በነገራችን ላይ ተጠርቷል። እዛ እንደሚደረገው ለምን የምስጋና ፕሮግራም ተጠርቶ ምስጋና ፕሮግራም እውቅና አይሰጥም ለዚህ ድል ማለት ነው። ለዚህ ለምስጋና አይቀርብም ለጠቅላይ ሚኒስትራችን ብሎም ለኢትዮጵያ ሕዝብ፣ ለታገለው ሕዝብ የምስጋና ፕሮግራም ቢካሄድ በጣም እኔ እያልኩ ነበረ። ጠቅላዩ ቀድመውኝ እንግዲህ ይሄ እንዲፈጠር እየተደረገ ነው ያለው። እንግዲህ ምንም አይደለም፣ ብቻ እንግዲህ አላህ ሱብሓነሁ ወተዓላ ጠቅላያችን ይጠብቀው። የምስጋና ፕሮግራሙ የሚያሰብኩትም በተለያየ ዓለም አቀፍ ተቋማት ስር፣ የእስላሚክ ማህበራት ስር ማለት ነውና ግሩፖች፣ ኮሚቴዎች ባሉበት ቦታ ላይና በሀገርም አቀፍ ደረጃ ብዙ የተከፈለባቸው ዋጋዎችና ውጤት ተገኝቶ የምስጋናና የዱዓ መሰል የፕሮግራሞች ቢስተናገዱ በጣም ተመራጭ ነው ብዬ አስባለሁኝ። እና እንግዲህ ሌላ ምንም አልልም። Data እንትን መብራት እየዘጋብኝ ነው ያለው። ሌላ ቪዲዮ እስከምንገናኝ ዛሬ ምስጋና ቪዲዮ ነው ያሰራሁት። መልካም ቆይታ ይሁንልን። ቪዲዮውን like ማድረግ እንዳትረሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።